السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ ባለፈውን ፕሮግራማችን እንዳሳለፍነው ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ፣ በቁርአን ዙሪያ የምናደርጋቸው ምርምሮች ምን ይመስላሉ በሚል፣ ቁርአናዊ ምርምር በሚል፣ ቁርአንን እንዴት እንመራመር በሚል የጀመርነውን ፕሮግራም እንቀጥላለን። ዛሬ ሱረቱል ሙልክን በመቀጠል ሁለተኛውን አንቀጽ እናያለን። አለዚ ኸለቀ ልመውተ ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ ያለውን። ተባረከ አለዚ ቢየዲህ ልሙልክ፣ በእጁ ንግስና የተባለ ሁሉ በእጁ የሆነ ጌታ አላህ ጥራት ይገባው ካልን በኋላ አለዚ ኸለቀ ልመውት፣ ያ ጌታ ሞትን የፈጠረ፣ ኸለቀ ልመውት ሞትን የፈጠረ። ሞት አለመኖር ነው። ሞት ማለት ኑሮ አለመኖር ወይም መጀመሪያውኑ ሳይመጡ መኖርንም ሞት ብሎ ጠርቶታል አላህ። አመተነ اثنتين ወአሕየይተነ اثنتين فاعترفنا بذنوبنا فهل إلى خروج من سبيل በሚል የጀሃነም ሰዎች መጨረሻ ስህተታቸውን ሲረዱ፣ የአላህን ሀያልነት ሲያውቁ የሚናገሩትን ቃል ሲያወራ አላህ አመተነ اثنتين፣ ሁለት ጊዜ ገለህናል። አንድ ጊዜ ሳንኖር፣ መጀመሪያው ሳንነሳ ሳንፈጠር፣ ከዚያ በኋላ ከተፈጠርን በኋላ ደግሞ በሞት ሁለት ጊዜ ከዚች ዓለም አጥፍተህናል። ወአሕየይተነ اثنتين፣ እንደገና ሁለት ጊዜ ደግሞ ህይወት ዘርተህብናል። አንድ ጊዜ ገና ስንፈጠር፣ በዚች ዓለም ከኖርን በኋላ ከሞትን በኋላ ደግሞ እንደገና ወደ አኼራ ስትቀሰቅሰን ሁለት ጊዜ ህይወት ሰጥተህናል። ሁወ አለዚ ኸለቀ ልመውት ወልሐያት፣ ሞትን የፈጠረ አላህ ህይወትንም እሱ ነው የፈጠረው። አላሁ የተወፈ ልአንፉሰ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ ፈዩምሲኩ ለቲ ቀዳ ዐለይሃ ልመውተ ወዩርሲሉ ልኡኽራ። አላህ የተወፈ ልአንፉስ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ፣ የሞተችን ነፍስም ሆነ የተኛችን ህይወት እንቅልፋቸው ሲወስዳቸውና ሲሞቱ ህይወታቸውን የሚረከባቸው አላህ ነው። የሞተውን እንዳለ እዚያው ሲያስቀር ለተወሰነ ጊዜ ህይወት እንዲኖራቸው የፈለገውን ደግሞ ይለቅላቸዋል። ፈዩምሲኩ ለቲ ቀዳ ዐለይሃ ልመውት ወዩርሲሉ ልኡኽራ። አላህ ስብሓነሁ ወተዓላ ሞት በሱ እጅ ነው፣ መኖርም በሱ እጅ ነው። ስለዚህ ሰዎች ሞትን ሊፈሩ የሚገባቸው ስለ ሞት ሲያወሩ ከአላህ ስብሓነሁ ወተዓላ ጋር ነው መነጋገር ያለባቸው። ከፈለገ ሊያቆያቸው ከፈለገ ሊያሳጥርባቸው የሚችለው አንድ አላህ ስብሓነሁ ወተዓላ ነው። ኢዛ ጃአ አጀሉሁም ላ የስተእኺሩነ ሳዓተን ወላ የስተቅዲሙን። አላህን ስናውቀው ሞትና ህይወት በእጁ የሆነ ጌታ መሆኑን አውቀን ነው። የተለያዩ ምክንያቶች ለሞትህ ምክንያት ሊሆኑ ይችላሉ።
የተለያዩ ምክንያቶች ለመኖርህ ምክንያት ሊሆኑ ይችላሉ። ዋናው ግን የአላህ ስብሓነሁ ወተዓላ ፍቃድ ብቻ ነው። ተነወዐት አልአስባብ ወልመውቱ ዋሒድ መን ለም የሙት ቢሰይፍ ማተ ቢገይሪህ። ምክንያቶች የተለያዩ ሊሆኑ ይችላሉ። ሙት ትሞታለህ የተባለ ሰው በአላህ ፍቃድ ይሞታል። አንድ አገራችን አንድ ምሳሌ የሚሆን አለ። በጣም የሚገርም ሞት የሰው ልጆች በጣም በፈለጉት ዘዴ እንኳን ቢሆን ሊያመልጡት የማይችል ለመሆኑ። ድሮ አላህ ስብሓነሁ ወተዓላ የሙናፊቆችን ነገር ሲነግረን ጓደኞቻቸው ጦርነት ሄደው ሲሞቱ ለው ካኑ ዐንደና ማ ማቱ ወማ ቁቲሉ ብለው ያወሩትን ሰዎች አላህ ምን አለ? ቁል ፈድረኡ ዐን አንፉሲኩም ልመውት፣ ከራሳችሁ እስቲ ሞትን ተከላከሉ፣ ወለው ኩንቱ ፊ ቡሩጅ ሙሸየዳ እንኳን ሞት ልታመልጡ አትችሉም ብሎ የነገረውን ቁርአን በንባብ በትምህርት ተምረን ነበር። መደበቅ፣ የቡድን መብዛት፣ የገንዘብ መብዛት፣ ጤነኝነት፣ ጉልበተኝነት፣ አዋቂነት ከሞት እንደማያድን ግን በተግባር የታየ የተነገረኝ አንድ ለሰው ልጆች ነገር በምሳሌ አይደል የሚገባው። በአገራችን ብሔራዊ ውትድርና የሚባል ዘመቻ ነበረ፣ ታስታውሱ ይሆናል። በደርግ ጊዜ ብሔራዊ ውትድርና እንግዲህ ወጣት የተባለም በሙሉ እያሳደደ ኤርትራ ይልክ ነበረ፣ ጦር ሜዳ ይልክ ነበረ። አንድ ልጅ ያላት ሴት ይህን ልጅ ሊወስዱብኝ ነው ብላ በጊዜው የነበሩ ይህንን ዘመቻ የሚዘምቱ የአካባቢ ባለስልጣኖችን ለማስመለጥ ፍተሻ ሲገቡ ቁም ሳጥን ውስጥ ዘጋችበት ለማስመለጥ ብላ። መቼም ሌላውን መፈተሻቸው አይቀርም፣ ማጀት ውስጥ መግባታቸው፣ አልጋ ስር መግባታቸው አይቀርም። ግን እኔ የፈለገው ነገር ቢሆን ቁም ሳጥን ውስጥ ሊገቡ አይችሉም፣ ክፈች ሊሉኝ አይችሉም ብላ ና እዚህ ቁጭ በል ብላ ቁም ሳጥን ውስጥ አስገብታ ዘጋችበት አሉ። ፍተሻ ፈትሸው እሷንም አንገላተው የት ነው ያለው ልጁ ብለው አሳደው አሰቃይተዋት አተውት ሲወጡ ና በል ልጄ ሂደዋል እንግዲህ ና ውጣ እስቲ ብላ ክፍት ስታደርገው ሙቶ አገኘችው ይሉናል። ነገሩ ተከስቶ ይሆናል አላቅም። ባይከሰትም ግን እንዲህ አሉ የማምለጫ ዘዴ ይሆናሉ ተብለው የሚደረጉ ሙከራዎች ከሞት ሊያድኑ አይችሉም። ሊአነ አለዚ ኸለቀ አልመውተ ወልሐያት የትም ብትሆን ያገኝሃልና። አለዚ ኸለቀ አልመውተ ወልሐያት ለምንድን ነው ኸለቀ አልመውተ ወልሐያት? አላህ መሞትና መኖርን ለምን ፈጠረ? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ከመካከላችሁ መልካም ስራ የሰራው ማን እንደሆነ ለይቶ ለማወቅ ነው። ለይቶ አበጥሮ ለማውጣት ነው። አላህ ስብሓነሁ ወተዓላን እያየማ ሰው አዛብን እያየ ሁሉም ጥሩ ነው የሚናገረው፣ ጥሩ ነው የሚሰራው። በርቀት ግን ቢልገይብ ማን ነው በአላህ ስብሓነሁ ወተዓላ በትክክል አምኖ ያዘዘውን ፈጽሞ የከለከለውን ተከልክሎ የሚሄደው ማን ነው ብሎ ለመለየት ያስችል ዘንድ ነው ሞትና ህይወትን የፈጠርኩ ነው የሚለው አላህ። ጥሩ ነገር የሰራ ማለት አዩኩም አሕሰኑ ዐመላ ማለት ጥሩ ነገር የሰራ ማን ይሆናል ብሎ ማለት ጥሩ ነገር ለመስራት ሁሉም ይመኛል። ሁላችንም ጥሩ ነገር ለመስራት እንፈልጋለን። ግን ብዙዎቻችን ጥሩ እየሰራን መስሎን መጨረሻ ውጤቱን ስናይ የሚያሳፍር ስራ ሰርተን የምንገኝ መዓት ነን። ቁርአን እንዲህ ይላል፣ ወሀል ኑነቢኡኩም ቢልአኽሰሪነ አዕማላ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡን አነሁም ዩሕሲኑነ ሱንዓ። ወሀል ኑነቢኡኩም ቢልአኽሰሪነ አዕማላ፣ በተግባር በጣም የከሰሩ የከሳሪ ከሳሪ የሚባሉትን ሰዎች ልንገራችሁ ወይ ብሎ አላህ አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ፣ በዚህች ዓለም ላይ ሲኖሩ ተግባራቸው የተበላሸባቸው ናቸው። ضለ ማለት መንገድ የሳተ፣ መንገድ የለቀቀ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ያላከበረ፣ አፈጻጸም የእሳቸውን መንገድ ያልተከተለ፣ በዚህች ዓለም ላይ ሲኖሩ መልፋት ለፍተዋል። ይሰግዳሉ፣ ይጾማሉ፣ ይሰጣሉ፣ ምስዋዕት ይከፍላሉ፣ ይማራሉ፣ ያስተምራሉ። ግን መንገዱን አልተከተሉም። አለዚነ ضለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡን አነሁም ዩሕሲኑነ ሱንዓ፣ እነሱ እየመሰላቸው ጥሩ ስራ እየሰሩ እየመሰላቸው፣ መልካም ነገር እያደረጉ እየመሰላቸው የተሳሳቱ ሰዎች ናቸው ከሳሪዎች ማለት። እውነትም የከሰረ ሰው ማለት እኮ እኔ ጥሩ ነኝ ብሎ በዚያው ላይ የሚቀጥል ሰው ነው። እንደ ተሳሳተማ ትንሽ ስሜት ያለው፣ ልሳሳት እችል ይሆናል፣ እዚህ ቦታ ላይ እኮ ስህተት ሊኖረኝ ይችላል የሚል ሰው ራሱን ያርማል፣ ያስተካክላል፣ ራሱን ያድናል፣ መካሪዎችን ይሰማል፣ እርምቶችን፣ ማስተካከያዎችን፣ ግምገማዎችን ያዳምጥና ያገናዝባል። እኔ ግን 100% 100% እኔ ትክክለኛ ነኝ ያለ ሰው ግን መቼውም አይስተካከልም፣ መቼውም አይታረምም። وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا. أيهم أحسن عملا ማለት መልካም ስራ የሰራ ማን እንደሆነ ለማየት የሚለው ነገር عملا صالح ወይም ሐሰነቱል ዐመል፣ የአንድ ጥሩ ነገር መልካም ለመሆን ሸርጡ ሁለት ነገሮች ናቸው። ሁለት ነገሮችን ያሟላ ስራ ኢንሻአላህ አላህ ዘንዳ ተቀባይነት አለው። አንደኛው ኢኽላስ ነው። ለአላህ ሲሰራ ነው። ለአላህ ተብሎ የተሰራ ስራ ከአላህ ዘንዳ የሚመልሰው ምንም ነገር የለውም። አንድ ከጨመረበት እሱ ምንድን ነው? ያ የሚሰራው በኢኽላስ የሚሰራው ስራ በነቢዩ ዓለይሂ ሰላቱ ወሰላም አስተምሮትና ፈለግ መሰረት ከሄደ። ስለዚህ አልኢኽላስ ወልሙታበዓ ብለው ዑለማዎቹ የሚያስቀምጧቸው ሁለት ሸርጦች ናቸው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላተ ወዩእቱ ዘካተ ወዛሊከ ዲኑ ልቀይመ መን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዕባደቲ ረቢህ አሐዳ። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አያዎች፣ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አሓዲሶቻቸው የሚያስተምሩን ነገር ቢኖር ሁለት ነገሮችን ያሟሉ ኸይር ስራዎችን መስራት እንዳለብን ነው። ለዚህ ነው ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ወሁወ አላህ አልዓዚዝ አሸናፊ ነው፣ አልገፉር መሃሪ ነው። አልዓዚዝ ማለት ሞትን ህይወትን የፈጠረ ቢየዲህ ልሙልኩ ያልነው አሸናፊ ስለሆነ ነው። ሁሉን ነገር በእጁ በደጁ ያደረገው ሀያል ስለሆነ ነው። አጥቂ ስለሆነ ነው። ማንም የሚያሸንፈው ስለሌለ ነው። ላ ዩዕጅዙሁ ሸይ፣ የትኛውም ሀያላን በሙሉ አላህን ፈጽሞ ማሸነፍ አይችልም። ከአላህ ጋር መደራደር አይችልም። መናዛዕኒ እኔ ጋራ የተሟገተ ኩራት ለእኔ ይገባኛል ያለ ቀሰምቱሁ ሰባብረዋለሁኝ። መን አዛሊ ወልየን የኔን ወዳጅ አዛ ያደረገ ሰው ፈቀድ አሁ ቢልሐርብ ጦርነት ነው የማውጅበት። ከአላህ ጋር ጦርነት የገጠመ ደግሞ ወዮለት። ስለዚህ አዚዝ ነው አላህ፣ አልገፉር መሃሪ ነው፣ ግን አሸናፊ ነው፣ ሀያል ነው፣ ሁሉን ነገር ማድረግ ይችላል፣ ግን መሃሪ ነው። ሰበቀት ረሕመቱሁ ገደበ፣ ረሕመቱ ርህራሄው ቁጣውን ይበልጣል። ከቁጣው ረሕማው ነው የሚበልጠው። አላህ ስብሓነሁ ወተዓላ አርሐሙ ራሒሚን ነው። ከሁሉ ነገር ከእናትም ሳይቀር አዛኝ ነው አላህ። አርሐሙ ራሒሚን የአዛኞች ሁሉ አዛኝ፣ የሩህሩሆች ሁሉ ሩህሩህ ነው። ለዚህ ነው የሚምረን። ሁሉም ሰው ወንጀለኛ ሆኖ ሁሉም ሰው ወደ አላህ ተውበት ቢመለስ አላህ ስብሓነሁ ወተዓላ ምህረቱን ለመስጠት ዝግጁ ነው። ግን የሰው ልጆች ወደ አላህ መመለስ ሲገባቸው ወንጀል በወንጀል ላይ ስለሚደራርቡ ነው መመለስ ያልተቻለው። ለዚህ ነው ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። አላህ ስብሓነሁ ወተዓላ ከዚህ በመቀጠል ምን ይለናል? አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ካለ በኋላ አለዚ ኸለቀ ሰብዐ ሰማዋት። ምናልባት ሞትና ህይወት በእጅህ ማትዳስሰው ማታየው በአይንህ ማታየው ሊሆን ይችላል። ውጤቱን ይሆናል የምታየው። ኸለቀ ሰብዐ ሰማዋትን ጢባቃ፣ ሰባቱ ሰማያቶችን አነባብሮ የፈጠረ ነው። ሰባቱ ሰማይ የምንላቸው እኮ በዚህ ወደ ላይ የምናየው ሰማይ አንዱ ሰማኡ ዱንያ፣ ከዚያ ቀጥሎ ያለው ሰማኡ ታንያ፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ሰባት ሰማዮች፣ ሰብዐ ሰማዋት ወሚን አልአርድ ሚስለሁነ፣ ከምድርም ሰባትን ምድር እንዲሁ አነባብሮ ፈጥሯል። አሁን ያለንበት እኛ፣ ከዚያ ቀጥሎ ያለው ምድር፣ ከዚያ ቀጥሎ ያለው፣ ከዚያ ቀጥሎ ወደ ታች ማለት ነው። እነዚህን መፍጠሩ አላህ እያንዳንዱ ሰማይ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ከዚህ እኛ ካለንበት ምድር እስከ ሰማኡ ዱንያ ድረስ 500 ዓመት ያስከዳል። የራሱ የሰማዩ ደግሞ ውፍረቱ 500 ዓመት ያስከዳል። ከሰማኡ ዱንያ ወደ ሁለተኛው ሰማይ ድረስ ደግሞ 500 ዓመት፣ ራሱ የሰማዩ ውፍረት ደግሞ እንዲሁ 500 ዓመት። እነዚህ 500 500 እያለ በሰባት አባዛው እንግዲህ እነዚህን የፈጠረ ጌታ ነው አላህ ስብሓነሁ ወተዓላ። ማ ተራ ፊ ኸልቅ ራሕማን ሚን ተፋውት፣ በፈጣሪ በአላህ በረሕማን አፈጣጠሩ ውስጥ ምንም መበላለጥን ወላ መለያየትን፣ ድክመትን፣ ደካማ ጎን የሚታይህ የለም። ምን አለ የጎደለው ይሄ ሞልቷል እኔ ላሟላው የምትለው በፍጹም አይታይም። ፈርጅዕ ልበሰር፣ እይታህን መልስ መላልስ፣ هل ترى من فطور፣ ጉድለቶችን ትመለከታለህን? ثم ارجع البصر፣ ከዚያ እይታህን ተመልከት፣ كرتين፣ ሁለት ጊዜ ሶስት ጊዜ ደጋግመህ፣ ينقلب إليك البصر خاسئا وهو حسير፣ እይታህ አይንህ አፍሮና ደንዝዞ ይመለሳል እንጂ ከአላህ ፍጡር ላይ ደካማ ጎንን አገኛለሁ ብለህ አትልፋ ይላል አላህ ስብሓነሁ ወተዓላ። أسأل الله ربي أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته. በሌላ ፕሮግራም እስከምንገናኝ ደህና ሁኑ።